መንግስት ተቀይሮ አንድ ወር ወይም አንድ ወር ተኩል የመጀመሪያ የኢህአዴግ ስብሰባ ስራ አስፈጻሚ እኔ የመራሁት የመጀመሪያው አጀንዳ economic open up ነው። የመጀመሪያው አጀንዳ እና ምንም ዛሬ ምናምን ከዛ በኋላ መደመር በዝርዝር በፍኖት አስቀምጧል እንዴት አድርጎ ጉዳዩ እንደሚፈታ። ሁለተኛ፣ አፍሪካ ውስጥ አሁን የሚገርመው ነገር ኢትዮጵያ ከዓለም ክለብ ውስጥ ወጥታ ወደ ሌላ ቦታ እየገባች ቢሆን ኖሮ ቢያነጋግረን ባይከፋ ነበር። አፍሪካ ውስጥ ከ1 እስከ 10 ትልልቅ ኢኮኖሚ ካላቸው ሀገራት እኛ በነበርንበት የተቆለፈ ኢኮኖሚ የሚሰራ ሀገር የለም። ሁሉም ሀገር በ market ይዳኛል። እኛ ግን እዚህ ጋር ራሳችን አስረን በሌላ መንገድ ደግሞ በ market ውስጥ advantage መውሰድ እንፈልጋለን። አብሮ አይሄድም። ወደ ዓለም ተቀላቀልን እንጂ እኛ ከዓለም አልወጣንም። አምስት ስድስት ከተዘጉ ሀገሮች ወጥተን ስራ እየሰሩና ወደሚያድጉ ሀገራት፣ stagnant ያልሆነ ኢኮኖሚ ወዳላቸው ሀገራት ነው የገባነው እንጂ በዚህ ሂደት እኛ ከዓለም ወጥተን ለብቻችን የተነጠልን አይደለም። ሶስተኛ፣ CFTA እኮ ፈርመናል። በአፍሪካ ውስጥ Common Free Trade Agreement ፈርመን አብረን እነግዳለን ብለን ዓለም አፍሪካ እየተዘጋጀ ባለበት ሁኔታ እኛ እንዴት ልንሰራ ነው ነገ ታዲያ? አሁን በተሟላ መንገድ CFTA ስራ ላይ ቢውል እኛ በነበረን የንግድ አሰራር እንዴት አድርገን ነው ከኬንያ ጋር ከናይጄሪያ ጋር የምንነግደው፣ እቃ የምንቀያየር? Loss ነው። እነዚህ ሁሉ ወደ ዓለም ገበያ ለመግባት የምናደርጋቸው ጉዳዮች እንደዚህ አይነት bold decision ካልወሰድን በስተቀረ ውሎ አድሮ ኢትዮጵያን ተጠቃሚ ያደርጋል። ሌላው ግን አሳዛኙ ጉዳይ የኛ ወርቅ smuggle ይደረጋል፣ የኛ የቅባት እህል smuggle ይደረጋል፣ የቁም ከብት፣ የኢትዮጵያ ቁም ከብት ጎረቤት ሀገር ሄዶ ኤክስፖርት ይደረጋል። እና ለመዘረፍ እንዴት ይሄን ያክል ፈቃደኛ እንሆናለን? በዚህ ምክንያት ያስፈልጋል ሳይሆን ቅድም እንደተነሳ የዘገየ ነው።